السلام عليكم ورحمة الله وبركاته። የአላህ ሰላም እዝነቱ በረከቱ በእናንተ ላይ ይሁን እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ። ዛሬ ላሳያችሁ የፈለግኩት በጣም በጣም ጠቃሚ የሆነ በተለይ ለጀማሪ YouTuber ኦች ማለት ነው። ለጀማሪ YouTuber ኦች live መግባት ላልቻላችሁ YouTuber ኦች በጣም እጅግ ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት። ላሳያችሁ ወደ ፈለኩት ጉዳይ ከመግባቴ በፊት ግን ለዚህ YouTube channel ቤተሰብ ያልሆናችሁ subscribe አድርጉ። ከዛ ተመሳሳይ ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን እንዳትረሱ ማለት ነው። ምክንያቱም በጣም latest የሆኑ ዩቲዩብን በተመለከተ እንዲሁም ሌሎች ነገሮችን በተመለከተ መረጃዎችን እለቃለሁኝና ማለት ነው። እንደምታውቁት እንግዲህ live ለመግባት ዩቲዩብ ላይ live ለመግባት ማለት ነው ምን ያስፈልጋችኋል? 1000 subscriber ያስፈልጋችኋል ማለት ነው። ስለዚህ የግድ ይህን 1000 subscriber መሰብሰብ አለባችሁ live ለመግባት ከፈለጋችሁ ማለት ነው። ይሄ የማሳያችሁ site ግን ይሄ 1000 subscriber ላያስፈልጋችሁ ይችላል ማለት ነው። ስለዚህ በቀጥታ ወደ site ኡ ገብታችሁ በቀጥታ live መግባት ትችላላችሁ ማለት ነው። የዚህ site ስሙ StreamYard.com ይባላል። እጅግ በጣም ጠቃሚ የሆነ site ነው። እንግዲህ ወደዚህ site ለመግባት ሁለት application ኖች ያስፈልጋችኋል። እኔ አብዛኛውን ጊዜ የምጠቀምባቸው application ኖች ናቸው። ምክንያቱም እነዚህ application ኖች desktop site አላቸው ማለት ነው። Which means ስልካችሁ ላይ ልክ እንደ desktop እያያችሁ ልክ የ desktop site ሆኖ ይመጣላችኋል ማለት ነው። ለዛ ነው የምመርጣቸው ብዙ ጊዜ ማለት ነው። ስለዚህ እነዚህ application ኖች ያስፈልጋችኋል። ሁለቱ ናቸው። የመጀመሪያው Chrome ነው። ሁለተኛው ደግሞ Puffin ይባላል ማለት ነው። አሁን በቀጥታ ወደ ጉዳያችን እንግባ። በመጀመሪያ ወደ Chrome ትገባላችሁ። በመቀጠል እኔ search engine ላይ የምጽፈውን StreamYard ብላችሁ በትክክል በመጻፍ search አድርጉ ማለት ነው። መርሳት የሌለባችሁ desktop site የምትለዋን በመጫን ወደ desktop site መቀየራችሁን ነው። ከዛ እንደዚህ አይነት page ይከፍትላችኋል። ከዛ create a broadcast የምትለዋን ተጫኑ። ቀጥላችሁ ደግሞ new broadcast የሚለውን ተጫኑ ማለት ነው። ከዚያ የ YouTube ምልክት ያለችባትን ተጫኑ። እሷን ከተጫናችሁ በኋላ ከታች የምትመለከቱት page ይከፍትላችኋል። ከዚያ ርዕሳችሁን አስገቡ። በመቀጠል create broadcast የሚለውን ተጫኑ። ከዚያ ይህ ይከፈትላችኋል። እንግዲህ እዚህ ጋር እኔ የነካሁትን በመንካት ድምፁን ካሜራውን ማጥፋት ትችላላችሁ ካልፈለጋችሁት ማለት ነው። ቀጥላችሁ enter studio የሚለውን ንኩት። በመቀጠል ወደ ላይ ሄዳችሁ go live የምትለዋን ንኳት። አሁን live ላይ ገባችሁ ማለት ነው። በዚህ መልኩ እንግዲህ live ላይ ገብታችሁ የተለያዩ ትምህርቶችን ምናልባትም ዳዕዋዎችን ሊሆኑ ይችላሉ። በተለያዩ ጉዳዮች ላይ ርዕስን እየመረጣችሁ ሰዎችን ለምሳሌ ጥያቄና መልስ በማዘጋጀት ሊሆን ይችላል። ሰዎች እንዲሳተፉ በማድረግ አንደኛ የ more view ታገኛላችሁ ማለት ነው። Watch hour time ኣችሁ ይጨምራል። ሁለተኛ ደግሞ እንግዲህ broadcast ባደረጋችሁ ቁጥር ብዙ ተመልካች ይኖራችኋል። ስለዚህ የ subscription ቁጥራችሁም ከፍ ሊል ይችላል ማለት ነው። ስለዚህ ይህን ይመስላል እንግዲህ ቪዲዮን ከወደዳችሁት አሁንም like፣ share ማድረግ እንዳትረሱ። በተለይ share አድርጉ፣ ምክንያቱም እንደዚህ አይነት ጠቃሚ መረጃዎች ሌሎች እንዲጠቀሙበት ማድረግ ስለሚያስችል ማለት ነው። ስለዚህ አሁንም አሁንም የምነግራችሁ እንደዚህ አይነት ተመሳሳይ ቪዲዮ እንዲደርሳችሁ subscribe button ኗን ተጫኗት፣ የደውል ምልክቷን መጫናችሁንም እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ።